ወስልት በዕንቈ ጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በምሕረቱ ፍስሐ፣ ሰላም፣ ተድላ፣ ደስታ፣ ፍቅር፣ አንድነት፣ ገነት መንግሥተ ሰማያትን የሰጠን የአባቶቻችን አምላክ ዘላለም ሥላሴ ስሙ የከበረ የተመሰገነ ይሁንና ለእናንተም እንደሚገባ እንዴት ዋላችሁ? ቸሩ አምላክ ስሙ ይክበር ይመስገን። እመቤታችን ድንግል ማርያም ያከበራቸው ቅዱሳን ዕፀ መስቀሉ ቅድስት ቤተ ክርስቲያንም ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። የዕለት ስንክሳር እናነባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ዐሡሩ ወሰኑዩ ለግንቦት በዛቲ ዕለት ፈነወ እግዚአብሔር ለሚካኤል ሊቀ መላእክት ኀበ ዕንባቆም ነቢይ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 12 በዚች ቀን በኢየሩሳሌም አገር ወደሚኖር ነቢዩ ቅዱስ ዕንባቆም የመላእክት አለቃ ቅዱስ ሚካኤልን እግዚአብሔር ላከው። እርሱም የማሳውን እህሎች ለሚያጭዱ ምሳ ሊወስድ ወዶ ተሸክሞ ሳለም ቅዱስ ሚካኤልም ዕንባቆምን ምግብን እንደተሸከመ በአናቱ ጠጉር ይዞ ወደ ባቢሎን አገር አድርሶ ዳንኤል ወዳለበት የአንበሶች ጉድጓድ አስገባው። ዳንኤልንም ከዚያ ምግብ መገበው። ከዚህም በኋላ ዕንባቆምን ከምግቡ ጋር ወደ ይሁዳ ምድር መልሶት ወዲያውኑ እህሉን በሚያጭዱት ዘንድ ቆመ። ስለዚህም ነገር ለከበረ መልአክ የመላእክት አለቃ ቅዱስ ሚካኤል በየወሩ ሁሉ መታሰቢያው እንድናደርግ የቤተ ክርስቲያን መምህራን አዘዙን። አማላጅነቱ ከእኛ ጋር ለዘላለሙ ይኑር አሜን። ሰላም ለህላዌከ ዘምስዋዐ አብ መቅደሰ ከመ ታዕርግ ህየ ጸሎተ ቅዱሳን ጢሰ ኀፍረተ መስቀል ወልድ አመ ተዐገሠ ኢትርአይ በድንጋፄ እንዘ ታንቀዐዱ ነፍሰ ሚካኤል አድኅነንከ ወአትሐትከ ርእሰ። ወበዛቲ ዕለት ኮነ ተዝካረ ዕረፍቱ ለእስክንድር ንጉሠ ኢትዮጵያ ወልዱ ለበእደ ማርያም ንጉሥ ርቱዐ ሃይማኖት። በዚህችም ቀን ሃይማኖቱ የቀና የንጉሥ በእደ ማርያም ልጅ የሆነ የኢትዮጵያ ንጉሥ የእስክንድር የዕረፍቱ መታሰቢያ ነው። ለእግዚአብሔርም ክብር ምስጋና ይሁን። እኛንም በቅዱሳን አባቶቻችን ጸሎት ለዘላለሙ ይማረን፣ አሜን። በእንተ እለ ይወርሱ ሕይወተ ፍጡራን አኮኑ ለሊከ ፍጡር ሚካኤል መልአኩ ለእግዚአብሔር በዘተዐርፍ ነፍሱ ለእስክንድር ሕንጽ ሎቱ በሰማይ መንበረ ተድላ ወክብር ከመ ማኅደረከ ሐነጸ በምድር። ወበዛቲ ዕለት አዕረፈ አብ ክቡር መምህረ ኩሉ ዓለም አባ ዮሐንስ አፈወርቅ። በዚህችም ዕለት የዓለም ሁሉ መምህር የሆነ የከበረ አባት ቅዱስ ዮሐንስ አፈወርቅ አረፈ። ይህም አባት ከእስክንድርያ አገር ሰዎች ወገን ነው። የአባቱም ስም አስፋኒዶስ የእናቱም ስም አትናስያ ነው። እሊህም እጅግ ባለጸጎች ነበሩ። ይህንንም ቅዱስ ልጃቸውን በመልካም አስተዳደግ አሳደጉት። ትምህርትንና ጥበብንም ሁሉ አስተማሩት። እርሱ ወደ አቴና ሂዶ በመምህራን ቤት ተቀምጦ ትምህርትን ሁሉ ተምሮ በእውቀቱ ከብዙዎች በላይ ከፍ ከፍ ብሏልና። ከዚህም በኋላ ገና በታናሽነቱ መነኮሰ። የዚህንም የኃላፊውንም ዓለም ጣዕም ንቆ ተወ። ከእርሱም ቀድሞ በዚሁ ገዳም ሁለተኛው ቅዱስ ባስልዮስ መንኩሶ ነበር። በአንድነትም ተስማምተው ብዙ ትሩፋትንና ጽድቅን ሰሩ። ወላጆቹም በሞቱ ጊዜ ከተውለት ገንዘብ ቅዱስ ዮሐንስ አፈወርቅ ምንም ምን አልወሰደም፣ ለድሆችና ለምስኪኖች ሰጠ እንጂ። ከዚያም በምንኩስና ሥራ በመጠመድ ፍጹም ገድልን እየተጋደለ ኖረ። በዚያም ገዳም ሶርያዊ ጻድቅ ሰው ስሙ ሲሲኮስ የሚባል መነኮስ ነበረ። እርሱም ወደፊት የሚደረገውን በመንፈስ ቅዱስ ያይ ነበረ። በአንዲት ሌሊትም ለጸሎት እየተጋ ሳለ ቅዱሳን ሐዋርያትን ጴጥሮስንና ዮሐንስን አያቸው። ወደ ዮሐንስ አፈወርቅ ገብተው ጴጥሮስ መክፈቻውን ሰጠው። ወንጌላዊ ቅዱስ ዮሐንስም ወንጌልን ሰጠው። እንዲህም አሉት፣ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድርም የፈታኸው ደግሞ በሰማያት የተፈታ ይሆናልና በውስጥ መንፈስ ቅዱስ ያደረብህ አዲሱ ዳንኤል ሆይ፣ የክብር ባለቤት ከሆነ ከታላቁ መምህራችን ኢየሱስ ክርስቶስ ዘንድ ወደ አንተ ተልከናልና እወቅ።
እኔም የመንግሥተ ሰማያት መክፈቻ የተሰጠኝ ጴጥሮስ ነኝ አለ። ሁለተኛውም እኔም በመጀመሪያው ስብከቴ በከበረ ቅዱስ ወንጌል ቃል አስቀድሞ ነበረ ያልኩ፣ ይህም ቃል በጠላት ላይ የእሳት ሰይፍ የሆነ ወንጌላዊ ዮሐንስ ነኝ አለው። ለአንተም ከክብር ባለቤት ጌታችን ኢየሱስ ክርስቶስ ዘንድ ወገኖች ምእመናንን በቀናች ሃይማኖት ታሳድጋቸው ዘንድ እውነተኛ አእምሮ ጥበብ ደግሞ ተሰጥቶሃልና። ጻድቁ ሲሲኮስም ይህንን ራእይ ባየ ጊዜ ቅዱስ ዮሐንስ አፈወርቅ ቸር ታማኝ እረኛ ሆኖ እንደሚሾም አወቀ። ከዚህ በኋላ በቅዱስ ዮሐንስ ላይ የመንፈስ ቅዱስ ጸጋ በላይ ወርዶ አደረበትና ብዙ ድርሳናትንና ተግሳጻትን ደረሰ። ዲያቆን ሆኖ ሳለም የቤተ ክርስቲያንን መጻሕፍት ብሉያትንና ሐዲሳትንም ተረጎመ። በአንዲት ሌሊትም ቅዱስ ዮሐንስ አፈወርቅ ሲጸልይ የእግዚአብሔር መልአክ በድንገት እንደ በረድ ነጭ በሆነ ልብስ ተገለጠለት። ቅዱስ ዮሐንስም ሲያየው ደንግጦ በምድር ላይ ወደቀ። ቅዱሱ መልአክም አርአያውን ለውጦ እንደ ሰው ሆኖ ታየው። ወዳጄ አዲሱ ዳንኤል ሆይ አትፍራ፣ ተነሳ አለው። የቅዱስ ዮሐንስም ልቡ ተጽናንቶ ጌታዬ አንተ ማነህ? ግርማ አስፈርቶኛልና አለው። የእግዚአብሔር መልአክም ትሰራው ዘንድ የሚገባህን ልነግርህ ወደ አንተ የተላኩ ነኝ። አሁንም እግዚአብሔር አምላክ ያዘዘህን ለመስራት ልብህን አበርታ። ቃልህ ከጽንፍ እስከ ጽንፍ በአራቱ ማዕዘን ይደርሳልና እልፍ አእላፋትም ትምህርትን ተቀብለው ትእዛዝህንም ሰምተው ወደ ፈጣሪያቸው እግዚአብሔር ተመልሰው ይድናሉና በእግዚአብሔር መንግሥትም ውስጥ የጸና የብርሃን አምድ ምሰሶ ትሆናለህና አለው። እነሆ የአንጾኪያ ሊቀ ጳጳሳት ወደ አንተ ይመጣል። ከእርሱም ጋር ሁሉም ካህናትና ዲያቆናት በየማዕረጋቸው የሚያዝህንም አድርግ፣ የእግዚአብሔር ትእዛዝ ነውና ልትተላለፍ አይገባህም አለው። ከዚህ በኋላ ያ መልአክ ለአባ ፊላቲያኖስ ተገልጦ ቅዱስ ዮሐንስን ቅስና እንዲሾመው አዘዘው። በማግስቱም ሊቀ ጳጳሳቱ አባ ፊላቲያኖስ መጣ። ከእርሱም ጋር ካህናት አሉ። ይህንን ቅዱስ ዮሐንስ አፈወርቅን በገዳም ሳለ ይዞ ቅስናን ሾመው። የቁስጥንጥንያው ሊቀ ጳጳሳትም ባረፈ ጊዜ ንጉሡ አርቃዲዎስ ልኮ አስመጥቶ ቅዱስ ዮሐንስ አፈወርቅን በቁስጥንጥንያ ላይ ሊቀ ጵጵስናን ሾመው። አባቶቻችን ቅዱሳን ሐዋርያት እንደሚያደርጉት በሊቀ ጵጵስናው ሥራ ላይ ጸና። ሕይወትነት ባላቸው ትምህርቶችና ተግሳጾች ሕዝቡን ሁልጊዜ የሚያስተምር ሆነ። ከኤጲስቆጶሳትም ሆነ ከመንግሥት ወገን ሕግን የሚተላለፉትን ሁሉ ይገስጻቸዋል። ማንንም ከቶ አይፈራም፣ ፊት አይቶም አያዳላም። የንጉሥ አርቃዲዎስ ሚስቱ አውዶክስያም ገንዘብ ወዳጅ ስለሆነች የአንዲት ድሃ መበለት ቦታዋን በግፍ ወሰደች። ያች መበለትም ወደ ቅዱስ ዮሐንስ አፈወርቅ መጥታ ንግሥት አውዶክስያ ቦታዋን እንደነጠቀቻት ነገረችው። እርሱም የድሃዋን ቦታዋን መልሽላት ብሎ ከብዙ ምክር ጋር እንድትመልስላት ንግሥት አውዶክስያን ለመናት። እርሷ ግን እምቢ በማለት አልታዘዘችለትም። እርሱም ወደ ቤተ ክርስቲያን ገብታ ሥጋውንና ደሙን እንዳትቀበል አውግዞ ለያት። ንግሥቲቱም ቁጣንና ብስጭትን ተመልታ ስለ ክፉ ስራቸውና ስለ ኑፋቂያቸው ከሹመታቸው እርሱ የሻራቸውን ኤጲስቆጶሳት ሰበሰበች። እነርሱም ንግሥቲቱን ስለተቃወመ ስደት እንደሚገባው በእርሱ ላይ ተስማምተው ጻፉበት። እርሷም አጥራኪያ ወደሚባል ደሴት ሰደደችው። ከዚያም በደረሰ ጊዜ የዚያች ደሴት ሰዎች በክፉ ስራ ጸንተው የሚኖሩ ከሃዲያን ሆነው አገኛቸው። ቅዱስ ዮሐንስ አፈወርቅም አስተማራቸው፣ ገሰጻቸውም። በፊታቸው ስላደረጋቸው ድንቆች ታምራትም ወደ ቀናች ሃይማኖት አስገባቸው። የሮሜ ንጉሥ አኖሬዎስና ሊቀ ጳጳሳቱ ዮናክኒዶስ ስለ ቅዱስ ዮሐንስ አፈወርቅ ስደት በሰሙ ጊዜ እጅጉን አዘኑ። ንጉሡ አርቃዲዎስ ላይም በመቆጣት እንዲህ የሚል ደብዳቤን ጽፈው ላኩ። ከዚህ ከክፉ ሥራ ተጠበቅ፣ ትእዛዛችንንም ተቀብለህ የከበረ አባት ዮሐንስ አፈወርቅን ከስደቱ ካልመለስከው በአንተና በእኛ መካከል ሰላም መቼም አይኖርም። መልእክታቸውንም ባነበበ ጊዜ እጅግ አዘነ። ሚስቱን አውዶክስያንም አግዶ ልኮ ቅዱስ ዮሐንስ አፈወርቅን ከስደቱ መለሰው። በተመለሰ ጊዜም የቁስጥንጥንያ ሰዎች በመመለሱ ታላቅ ደስታን አደረጉ። ከጥቂት ቀናት በኋላም ንግሥቲቱ ወደ ክፋቷ ተመልሳ ሁለተኛ ወደ አጥራኪያ ደሴት አሳደደችውና በዚያ ሳለ አረፈ። ንጉሥ አኖሪዎስና ሊቀ ጳጳሳቱ ዮናክኒዶስን በሰሙ ጊዜ መልእክት ላኩ። ሊቀ ጳጳሳቱም የከበረ ዮሐንስ አፈወርቅን ከስደቱ እስከምትመልሰው ድረስ ቅዱስ ሥጋውንና ክቡር ደሙ እንዳትቀበል አውዶክስያን አወገዛት። ከዚህ በኋላ የከበረ አባት ቅዱስ ዮሐንስ አፈወርቅን ይመልሱት ዘንድ ንጉሡ አርቃዲዎስ ዳግመኛ ላከ። ግን አርፎ አገኙት።
ስጋውንም ከረጅም ዘመናት በኋላ ተሸክመው ወደ ቁስጥንጥንያ ከተማ ደረሱት። የከበረ ቅዱስ ዮሐንስ አፈወርቅም በተሰደደበት ሀገር እንዳረፈና ስጋውንም ወደ ቁስጥንጥንያ ከተማ እንዳመጡ ወደ አባ ዮናክኒዶስ መልእክት ጽፈው አስረዱት። ሁለተኛም የሮሜ ሊቀ ጳጳሳት ወደ ቤተ ክርስቲያን ገብታ ስጋውንና ደሙን እንዳትቀበል ልኮ አውዶክሲያን አወገዛት። እየለመነችውም 8 ወር ያክል በብዙ ልመና እየለመነችው 8 ወር ያክል ኖረች። ከብዙ ልመና በኋላም ፈታት። ነገር ግን ጭንቅ በሆነ ደዌ እግዚአብሔር አሰቃያት። ያድኗት ዘንድ ገንዘቧን ለባለመድኃኒቶች ጥበበኞች እስከሰጠች ድረስ ግን አልዳነችም። ወደ ቅዱስ ዮሐንስ አፈወርቅ መቃብር ሜዳ በእርሱ ላይ ያደረገችውን በደል ይቅር ይላት ዘንድ እየሰገደችና እያለቀሰች ለመነችው። እርሱም ይቅር አላትና ከደዌዋም ፈወሳት። ጌታችንም ከስጋው ታላላቅ ድንቆች ታምራትን ገለጠ። ስለ እርሱም እንዲህ ተባለ። በአንዲት ዕለትም ከንጉሥ አርቃዲዎስ ጋር ተቀምጦ ሳለ ንጉሡ እንዲህ አለው፣ አባቴ ሆይ ስለ አንድ ቃል እንድታስረዳኝ እለምንሃለሁ። ይህም ቃል ከብዙ ጊዜ ጀምሮ በልቤ ውስጥ ይመላለሳል። ወንጌላዊ ቅዱስ ማቴዎስ ቅድስት ድንግል እመቤታችን ማርያምን የበኩር ልጇን እስከወለደች ድረስ ዮሴፍ አላወቃትም ስለምን አለ? የከበረ ቅዱስ ዮሐንስ አፈወርቅም ንጉሥ ሆይ እንዲህ አትበል፣ አንተ እንደምትለው አይደለም። የከበረች ድንግል እመቤታችንስ የክብር ባለቤት ጌታችን ኢየሱስ ክርስቶስ በሆዷ ውስጥ በነበረ ጊዜ የእርሱ ኅብረ መልክ በሚለዋወጥበት ጊዜ ከእርሱ ጋር መልኳ ይለዋወጥ ነበረ። በንጹሕ ብርሌ ውስጥ ውሃን በጨመሩ ጊዜ ውሃ መስሎ እንደሚታይ፣ ወይን ጠጅም ቢጨምሩ ያንኑ መስሎ እንደሚታይ፣ ወይም ከውስጡ በተጨመረው ቀይም ቢሆን ቀልቶ እንደሚታይ፣ ቅጠልያም ቢገባበት ቅጠልያ መስሎ እንደሚታይ፣ ድንግልም በሆዷ ውስጥ የልጇ መልክ በሚለዋወጥበት ጊዜ ከእርሱ ጋር ኅብረ መልኳ ይለዋወጥ ነበርና እንደ ሮማን አበባ የምትቀላበት ጊዜ አለ፣ እንደ ናርዶስም የምታብለጨልጭበት ጊዜ አለ፣ የለመለመ ቅጠል የምትመስልበት ጊዜም አለ። ከወለደች በኋላ ግን አልተለወጠችበትምና ዮሴፍ አረጋዊ በአንድ በቀድሞ ኅብረ መልኳ ተወስናለት መልኳን ተረዳ ማለት ነው አለው። በዚያን ጊዜም በንጉሥ አዳራሽ ውስጥ ከወርቅ የተሰራ የእመቤታችን አምላክን የወለደች የድንግል ማርያም ስዕል ነበረና አፈ ወርቅ ዮሐንስ፣ ልሳነ ወርቅ ዮሐንስ፣ አፈ በረከት ዮሐንስ መልካምን ተናገርክ የሚል ቃል ከእርሷ ዘንድ ወጣ። ንጉሡና ከእርሱ ጋር ያሉት በሰሙ ጊዜ እጅጉን አደነቁ፣ እግዚአብሔርንም አመሰገኑት። በዚያን ጊዜ ንጉሡ አዞ ወርቅ ሰሪን አስመጥቶ ለከበረ ቅዱስ ዮሐንስ የወርቅ ልሳን አሰርቶ ለሚያየው ሁሉ መታሰቢያ ምልክት ሊሆን አምላክን ከወለደች ከእመቤታችን ከድንግል ማርያም ስዕል ዘንድ ሰቀለው። ቅዱስ ዮሐንስንም ከዚያች ቀን ወዲህ ልሳነ ወርቅ ብሎ ስለጠራው አፈወርቅ ተብሎ እስከ ዛሬ ዘንድ ሲጠራ ይኖራል። ለእግዚአብሔርም ክብር ምስጋና ይሁን። እኛንም በዚህ ቅዱስ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለዮሐንስ እንተ አብደረ ስደተ እሚሳተፍ በግፍ መፍቀሪተ ነዋይ ንግሥተ እምናፉ ዘወፅአ ሰሚዖ ግዘተ እንበለ ይርግ ላዕለ ወእንበለ ይረድ ታሕተ መልአከ ሰማይ ቆመ 10 ዓመተ። ሰላም እብል ሱታፌ ዮሐንስ በሕማሙ ሲሲኮስ ስሙ ክብረ ዮሐንስ አፈወርቅ እንተ ነጸረ በሕልሙ መራኁተ እንዘ ይሜጥዎ ጴጥሮስ ቀዲሙ ወእንዘ ይሁቦ ወንጌለ ዳግሙ። ወበዛቲ ዕለት ኮነ አስተርእዮተ መስቀል ክቡር በማእከለ ሰማይ በብርሃን ዘይበርህ እምብርሃነ ፀሐይ ላዕለ ሀገረ ኢየሩሳሌም መልዕልተ ጎልጎታ። በዚህችም ቀን በኢየሩሳሌም ሀገር በጎልጎታ ላይ ከፀሐይ በልጦ በሚበራ ብርሃን የከበረ ቅዱስ ዕፀ መስቀል መገለጥ ሆነ። ይኸውም ለኢየሩሳሌም አባ ቄርሎስ መንፈሳዊ ኤጲስቆጶስ ሆኖ በተሾመበት ወራት በታላቁ ቆስጠንጢኖስ ልጅ በሚያንሰው ቆስጠንጢኖስ ዘመነ መንግስት ነበር። መገለጡም የሆነው ከቀኑ በ6 ሰዓት ነው። የመስቀሉን ብርሃን የፀሐዩን ብርሃን ሸፍኖ በግልጥ እየታየ እስከ 9 ሰዓት ድረስ ቆየ። ሰዎቹም ሁሉ ያዩት ዘንድ ከቦታው ሁሉ ይወጡ ነበርና። አባ ቄርሎስ መንፈሳዊም እንዲህ የሚል መልእክትን ወደ ንጉሥ ቆስጠንጢኖስ ሲልክ፣ ንጉሥ ሆይ እወቅ፣ አስተውል። በከበረ አባት በጻድቅ ቆስጠንጢኖስ ዘመን እንደ ከዋክብት መስቀል በሰማይ ታየ። ሁለተኛም በዘመን በቀራንዮ ላይ የብርሃን መስቀል የፀሐይንም ብርሃን ሸፈነው። የክብር ባለቤት የሆነ እስከ ጌታችን ኢየሱስ ክርስቶስ መቃብርና እስከ ደብረ ዘይት ተዘረጋ አለው። ሁለተኛም በዚች ደብዳቤ እንዲህ አለው። ንጉሥ ሆይ ከከፋችና ከረከሰች ከአርዮስ ሃይማኖት ተጠበቅ። የሚያምኑባትንም አትቀበላቸው፣ በምንም ምንም አትሳተፋቸው።
ከዚህ በኋላ አባ ቄርሎስ መንፈሳዊ ይህንን የከበረ መስቀል በተገለጸበት ቀን በዓልን አደረገ። እርሱ በስውርና በግልጥ ለሚመጣብን ጠላት ተዋግተን የምንድንበት የጦር መሳሪያችን ነውና በጸና እምነት በምንማጸንበት ጊዜ ለእግዚአብሔርም በመስቀሉ ላዳነን በከበረ ደሙ ፈሳሽነት ላነጻን ክብር ምስጋና ይሁን። ዛሬም ከሚጣላን ጠላት ሁሉ ይጠብቀን፣ ይቅር ይበለን ለዘላለሙ አሜን። ሰላም ሰላም በቃለ አሚን እብል ለዘአስተርአየ ዮም ላዕለ ጎልጎታ መስቀል እንዘ ይሰምያ በነፍሱ ዕለተ አድኅኖ ወሣህል ቄርሎስ ኤጲስቆጶስ ዘኢየሩሳሌም ደወል በውስተ ግጻዌ ጸሐፋ ለዛቲ በዓል። ወበዛቲ ዕለት ተዝካሮሙ ለሰማዕታት ሚናስ ዲያቆን ወእስጢፋኖስ። በዚህችም ዕለት የሰማዕታት የዲያቆን ሚናስና የእስጢፋኖስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ለዘላለሙ ትኑር አሜን። ወበዛቲ ዕለት ኮነ ተዝካረ ዕረፍቱ ለያሬድ ወልደ መላልኤል። በዚህችም ቀን የመላልኤል ልጅ የያሬድ የዕረፍቱ መታሰቢያ ነው። ያሬድም 162 ዓመት ኑሮ ሄኖክን ወለደ። ሄኖክንም ከወለደው በኋላ 800 ዓመት ኖረ። ወንዶችና ሴቶች ልጆችንም ወለደ። መላው ዘመኑም 962 ዓመት ሆነው። በዕለተ ዓርብ በ3 ሰዓት አረፈ። ለእግዚአብሔርም ክብር ምስጋና ይሁን። የቀደሙ አባቶቻችንም በረከታቸው ከእኛ ጋር ለዘላለሙ ትኑር አሜን። ወበዛቲ ዕለት ኮነ ፍልሰተ ሥጋሁ ለአብ ክቡር አቡነ ተክለ ሃይማኖት ርእሰ ኩሎሙ መነኮሳት ሐዋርያ ወሰማዕት ወመምህር ዐቢይ። በዚህችም ቀን የመነኮሳት ሁሉ አለቃ ሐዋርያና ሰማዕት የታላቁ መምህር የክቡር አባታችን የአባ ተክለ ሃይማኖት የሥጋው ፍልሰት ሆነ። የፍልሰቱም ምክንያት በ56 ዓመት ከዋሻ ውስጥ ወዳነጹልህ መቃብር ያፈልሱታል ብሎ እግዚአብሔር የነገረው ዘመን በደረሰ ጊዜ ያን ጊዜ ተአምር ተደርጎ ዕውራን አዩ፣ አንካሶችም ተስተካከሉ። ይህም የሆነው በወራሴ መንበሩ በአባ ሕዝቅያስ ዘመን ሆነ። ዕለቱም ግንቦት 12 ነበረ። ለእግዚአብሔርም ክብር ምስጋና ይሁን። እኛንም ተጋዳይ በሆነ ሰው በጻድቁ አባታችን በተክለ ሃይማኖት ጌታን ደስ ባሰኙት ቅዱሳን ጸሎት ሁሉ ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። ሰላም እብል አልዒልየ ቃለ በፍልሰተ ዐጽሙ ዘገብረ ተክለ ሃይማኖት ኃይለ እኂዛ በእዴሃ ኅብስተ ተዝካሩ ብሱለ ሶበ ገሰሰት ብእሲት ዓይና ጽሉለ እምነ ብርሃኑ አድምአት ብርሃነ ጽዱለ። ወበዛቲ ዕለት ኮነ ተዝካረ በዓለ ኪዳና ለቅድስት እምነ ክርስቶስ ሰምራ። ወስብሐት ለእግዚአብሔር ኪያነኒ ይምሐረነ በጸሎታ ለዓለመ ዓለም አሜን። ወበዛቲ ዕለት ዓዲ አዕረፈ አብ ክቡር አባ አብርሃም መምህር ዘደብረ ሊባኖስ እምኍልቆሙ ለአበው መምህራን 17። በዚህችም ቀን አባታችን ተክለ ሃይማኖት መንበር ከተሾሙ መምህራን መካከል 17ኛ ቁጥር የሆነ የደብረ ሊባኖሱ መምህር ክቡር አባት አባ አብርሃም አረፈ። ለእግዚአብሔርም ክብር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ትድረሰን ለዘላለሙ አሜን። ሰላም ለከ አብርሃም ካልኡ ለጻድቅ አብርሃም ዘተባረክነ በዘርኡ እምአፈ አእላፍ ደቂቅ ዘእምሐቌ ጸጋከ ወፅኡ በእዝነ መንፈስ ሶበ ዜና ጽድቅከ ሰምዑ ሰማይ ተፈሥሐ ወዓለም በምልኡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 13 ለግንቦት በዛቲ ዕለት አዕረፈ አብ ቅዱስ ወጽሙድ ወመስተጋድል ጠቢብ አርሳንዮስ። ወዓዲ በዛቲ ዕለት ኮነ ተዝካረ ስምዖሙ ለ2000 ሰማዕታት እለ ቀተሎሙ ፋሽስት በደብረ ሊባኖስ። ወስብሐት ለእግዚአብሔር ኪያነኒ ይምሐረነ በጸሎተ ኩሎሙ ቅዱሳን ለዓለመ ዓለም አሜን። እግዚአብሔር አምላካችን ከቅዱሳን በረከት ያሳትፈን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።
የቅዱሳን ዜና ሕይወት በልቦናችን ያሳድርብን።